በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት እንደምን አላችሁ? ይሄ የልዑል አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። ዛሬ በዚህ ትምህርት የ2017 የኢትዮጵያን የዘመን አቆጣጠር ወይም ባሕረ ሐሳብን እንማማራለን ማለት ነው። ቀለል ባለ መልኩ፣ ዘመናዊ በሆነ መልኩ፣ ሁላችንም ልንረዳው በሚችል መልኩ የተዘጋጀ ነው። እንከታተለው። እንዲሁም እጅግ ድንቅ ነው፣ ልዩ ነው። ሂሳቡ፣ mathematics ኡ በዛን ሰዓት የነበሩ አባቶቻችን እንዴት አድርገው እንዳዘጋጁት የሚገርም ነው። ዛሬ ግን አጠር አድርጌ ሁላችንም እንዲገባን ሆኖ የተዘጋጀ ነው። ትምህርቱ ጠለቅ ያለና ድንቅ ነው። እኔም ብዙ ብዙ መጻሕፍቶችን ለማንበብ ሞክሬያለሁ። በባሕረ ሐሳብ አንደኛ እጅግ ደስ ስለሚል በቅርቡም እዚህ አሁን ይሄ የምታዩት ይሄ ምንድን ነው የሚለው? መጽሐፈ አቡሻህር ዘውእቱ መስፈርተ ዓለም ይላል። 922 ገጽ ያለው ነው ማለት ነው። ይህንንም ለማንበብ ሞክሬያለሁ። እንዲሁም ደግሞ ከዚህ በፊትም የተጻፉ አንድ ሁለት መጻሕፍት እዚህ አጠገብ ያሉ እነሱንም አይቻለሁ። ምክንያቱም እጅግ ደስ የሚል ስለሆነ ትምህርቱ፣ ምክንያቱም ብዙ ጊዜ እኛ የምንማማረው ስለ ድሜጥሮስ ነው። ግን ከድሜጥሮስ በፊት፣ ከክርስትና በፊት እንዴት ነበር ዘመናት የሚቆጠሩ፣ በዓላት፣ ቀናት የሚቆጠሩ፣ በዓላት የሚቆጠሩ እንዴት ነበረ? የተለያዩ የእኛም ኢትዮጵያን ብቻ ሳይሆን ሌሎቹ ግብፃውያን፣ አይሁዶችስ እንዴት ነበረ ፋሲካቸውን የሚያከብሩት? በምን ተመርተው ነው በየዓመቱ የሚያከብሩት የሚለው ይሄ በጣም የሚገርመው ነገር ጠለቅ ያለ ድንቅ የሆነ ነው። ማንበብ የምትፈልጉ ይህንን ማንበብ ትችላላችሁ ማለት ነው። 922 ገጽ ነው። እሱ ጥልቅ ነው። ምክንያቱም አሁን እንዴት ነው የቀደሙ አባቶች አሁን የትንሣኤን በዓል እንዴት አድርገው ነው determine የሚያደርጉት ወይም ያደረጉት የሚለውን ስናይ ምን ምን constraint ኦች ነበሩ የሚለውን በደንብ በጥልቅ እናያለን። ይሄ ግን የአሁኑ የምንማማረው ግን በቃ በዓላቶችን፣ አጽዋማትን፣ ወንጌላውያን፣ ቅዱስ ዮሐንስ የዓመቱ መጀመሪያ ቀን መቼ እንደሚሆን በሂሳብ በ calculation የሚገኝ ነውና ይህንን እናያለን ማለት ነው። Calculation እንዴት እንደሚሰራ calendar ማየት ሳይሆን ከ source ኡ እንዴት አድርገን ማምጣት እንዳለብን በተለይ እዚህ አቡሻህርም ይናገራል። ካህን መነኩሴ ሆኖ አቡሻህር ወይም ደግሞ ባሕረ ሐሳብን ያልተማረ ምንድን ነው ይላል። ልክ ማይ የሌለው ፈለግ ወይም ደግሞ ውሃ የሌለው ወንዝን ይመስላል። ወንዝ ሆኖ ውሃ እናገኛለን ብለው ሲሄዱ ውሃ የለውም፣ ወይም ደግሞ በሀገርም ዘአልቦ ሰብእ እያሉ ይመስሉታል። Anyways ዋናው main point ኡ ማወቅ አለብን፣ መማር አለብን ማለት ነው። ወደዛ እንሄድ። እንግዲህ በ slide መልኩ ነው ያዘጋጀሁት። ስለዚህ ሁላችን ማየት እንችላለን ማለት ነው። 2000 የዘመን አቆጣጠር እንግዲህ ከጌታችን ከኢየሱስ ክርስቶስ ልደት በፊት የነበረው ጊዜ እንግዲህ ይሄ ዓመተ ኩነኔ ላይ አድርጌ አስቀምጨዋለሁ መሰለኝ። ዓመተ ፍዳ፣ ዓመተ ኩነኔ ወይም ደግሞ ዘመነ ብሉይ እየተባለ የሚጠራው 5500 ቋሚ የሆነ ቁጥር አለ ማለት ነው። ይህንን ይዛለን 5500 ዘመን። እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ያለው ዘመን ደግሞ ዘመነ ስጋዌ፣ ዘመነ ሐዲስ እየተባለ ይጠራል ማለት ነው። ስለዚህ እንግዲህ ከጌታ ልደት በፊት የነበረውን ዘመነ ብሉይ፣ ከዛ ከጌታ ልደት በኋላ ያለውን ደግሞ ዘመነ ሐዲስ ብለን ይዘነዋል ማለት ነው። እንግዲህ በዚህ calculation ነው የምንሄድ። ጠለቅ ያለ ለምንድን ነው ዓመተ ምሕረቱ ዓመቱ ለምንድን ነው በጌታ ልደት ያልሆነው? ሁልጊዜ በመስከረም ለምን ዋል? ጌታ በተወለደበት ለምን አልዋለም? እንዲሁም ደግሞ ትንሣኤስ እንዴት ነው? ወይም ደግሞ የአውሮፓውያን እና የእኛ የዘመን አቆጣጠር በ7 ዓመት እንዴት ሊለያይ ቻለ የሚለውን በዚህ ትምህርት ለማካተት ሌላ ሁለተኛ ክፍል ያስፈልገዋል። ጠለቅ ያለ እውቀት ለማግኘት የሚፈለግ እዚህ ላይ አለ። እንዲሁም ደግሞ በቅርቡ የተጻፈ በጣም የወደድኩት መጽሐፍ አለ፣ የኢትዮጵያ ሐሳበ ዘመን የሚል።
በደንብ ተደርጎ በእውነት research ተደርጎ የተጻፈ መጽሐፍ ነው። አንብቤዋለሁ። በጣም እጅግ በደንብ research ሆኖ reference ኦች ሁሉ በደንብ የተካተቱበት መጽሐፍ ነው። ወድጄዋለሁ። ለዘመናዊ በተለይ ብዙ ጊዜ በዘመናዊ መልኩ ቴዎሎጂን ለሚያጠኑ በደንብ ተደርጎ articulated ተደርጎ የተዘጋጀ መጽሐፍ ነው። እሺ፣ አሁን ወደዚህ እስኪ ወደ 2017 calculation እንዴት እንዴት እንደሚመጣ ወደዛ እንሄድ። በደንብ ጠለቅ ያለ እውቀት እንዲኖረን እነዚህን ሁለት መጻሕፍት፣ ሌላኛው ደግሞ የዘመን አቆጣጠር የሚልም ቀደም ብሎ የተጻፈ በማን ነው? አስራት ገብረ ማርያም እና ገብረ ሕይወት 1987ም የተጻፈ አለ። እሱ ደግሞ ቀለል ባለ መልኩ እንዴት calculation ኦች እንደሚሰሩ በደንብ እሱም የተዘጋጀ ነው። ስለዚህ ይህ ሁሉ አሁን የምናየው እንግዲህ ይሄ ባሕረ ሐሳብ የምንለው ቀለል ብሎ ለአቆጣጠር የመጣ ቢሆንም አቡሻህር የሚለው ግን እጅግ ሰፊና ብዙ ጥያቄዎችን የሚመልስና እንደው የሚገርም ነው። ቀናቶችን ሁሉ ወራቶችን በአንድ በአንድ ቀን የሚውሉ ወራቶች፣ አሁን ሰኞና ሰኞ፣ አንዱ ሰኞ ከሆነ ሌላኛው ሰኞ የሚሆንበት pair pair አድርገው ሁሉን እያረግ እየወረድ፣ አሁን የእያንዳንዶቹ በእኛ በዘመናዊ lower bound እና upper bound፣ የአንድ ቁጥር የአንድ quantity ስንል ቢወርድ ዝቅተኛው ይሄ ነው፣ ከፍተኛው ይሄ ነው የሚለውን የአጽዋማቱንም ከነነዌ ጀምሮ እያረግ እየወረደ እዚህ በታች አይወርዱም፣ እዚህ በላይ አይወጡም ብሎም ያ ሁሉ calculate ተደርጓል። ያንን በዚህ አላካተትኩትም። Maybe ሁለተኛ ክፍል ማዘጋጅ ከሆነ እዛ ላይ ግን እንነጋገራለን። አሁን ግን በጣም አስፈላጊ የሆነውና ሁላችንም ማወቅ ወዳለብን calculation እንሄድ። እሺ፣ እንግዲህ እሺ፣ ዘመነ ብሉይና ዘመነ ሐዲስ እነዚህ ሁለቱ ሲደመሩ ዓመተ ዓለም፣ ዓመተ ዓለም እንግዲህ ከጌታ ልደትና ከጌታ ልደት በኋላ ያሉት ሁለቱ ሲደመሩ ዓመተ ዓለም ይባላል ማለት ነው። እንግዲህ ዘመነ ሐዲስ አሁን የሚመጣው የመስከረም ዘመነ ሐዲስ 2017 ነው። ዘመነ ብሉይ ሁልጊዜ አይቀየርም፣ 5500 ዘመን ነው። ዓመተ ዓለም ሲደመር ማነው? ዓመተ ዓለሙ እኩል ይሆናል ዘመነ ብሉይ ሲደመር ዘመነ ሐዲስ ስለሆነ 2017 ሲደመር 5500 7517። አሁን ወንጌላውያኑ ማን ነው? የ2017 ወንጌላዊ ማን ነው የሚለውን ወንጌላውያንን ለማወቅ ደግሞ የ2017 ዘመነ ወንጌላውያን ዓመተ ዓለሙ 7517 ሲካፈል ለአራት ቀሪው 1879 ይደርስና ቀሪው አንድ ይሆናል። አሁን ይህንን በዘመናዊ መልኩ ለመስራት አንደኛ በ Excel spreadsheet ወይም any software መስራት ትችላላችሁ። ግን easily በ calculator መስራት ይቻላል። ምክንያቱም 7517 ለአራት ታካፍሉትና 1879 ይደርሳል። ከዛ ነጥብ ምናምን ይሰጣችኋል። ነጥቡን ትተውትና የደረሰው ሙሉ ድርሻው ሲባዛ በአራት ታደርጉና ከ7517 ስትቀንሱ ቀሪውን ይሰጣችኋል። ይሄ ለዚህ ብቻ ሳይሆን ለማንኛውም ለመስራት በካልኩሌተር ለመስራት ቀሪውን ለማግኘት ዝም ብላችሁ በካልኩሌተር ታካፍላላችሁ። Decimal point ኡን ትተውትና ድርሻውን የደረሰውን ሲባዛ በአካፋዩ እናደርግና ከዛ ከዋናው ከተካፋዩ ላይ እንቀንሰዋለን። ስለዚህ 7517 ሲካፈል ለአራት 1879 ይደርስና ቀሪው አንድ ይሆናል። ይህ ድርሻው 1879 መጠነ ራብዒት ተብሎ ይጠራል። እንግዲህ ይህንንም ቋንቋውን መያዝ ነው፣ ቃላቱን መያዝ ነው። መጠነ ራብዒት ወይም quotient የምንለው ነው እኛ። ቀሪው ደግሞ አንድ ስለሆነ በአብዛኛው የባሕረ ሐሳብ calculation በቃ ከቀሪ ጋር ነው። ብዙ ይዘ ነው የምንሄደው፣ ቀሪውን ነው። የምንፈልጋቸው ቁጥሮች ወይም ደግሞ ወደምንደርስበት calculation በዓላት፣ አጽዋማት ለመድረስ ቀሪው ነው critical point የሚጫወተው ማለት ነው። ስለዚህ ቀሪው አንድ ስለሆነ እዚህ ላይ እንግዲህ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በቅደም ተከተላቸው ተጽፈዋል። እዚህ ላይ አሁን ባለው አጻጻፍ ማለት ነው። Theological discussion ማን ነው መጀመሪያ የተጻፈው? እሱ ደግሞ ሌላ ሌላ discussion ነው። እነዚህ ሶስቱ በተለይ ማቴዎስ፣ ማርቆስ፣ ሉቃስ Synoptic Gospels ይባላሉ። ከዛ ዮሐንስ ደግሞ ራሱን የቻለ ነው። ወደዛ አልሄድም። ስለዚህ ቀሪው አንድ ስለሆነ ቀሪው አንድ ቢሆን ማቴዎስ ነው፣ ሁለት ቢሆን ማርቆስ፣ ሶስት ቢሆን ሉቃስ፣ ምንም ቀሪ ከሌለው ደግሞ ዜሮ ከሆነ ዮሐንስ ነው። ስለዚህ ዘንድሮ ቀሪው አንድ ስለሆነ ማቴዎስ ነው ማለት ነው። ስለዚህ በዚሁ አጋጣሚ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና ልዑል አምላካችን አደረሰን አደረሳችሁ እላለሁ። አዲሱን ዓመት አምላካችን የሰላም የጤና ያድርግልን እያልኩ ወደ calculation ኑ እሄዳለሁ። እሺ፣ እንግዲህ መቼም አንድ ዓመተ ምህረት የሚቀጥለውን ዓመት ደግሞ ለማግኘት፣ የሚቀጥለው ወንጌላዊውን ዓመት፣ የሚቀጥለው ዓመት ወንጌላዊው ማን ነው ለማለት መቼም ይህንን ከተከታተልን ከባድ ነው ብዬ አላስብም። እሺ፣ ማክሰኞ ጥንተ ቀመር ይባላል። እንግዲህ በ22ቱ ስነ ፍጥረታት እዚህ ላይ ይሄ መጽሐፍ አቡሻህር ከዛ ነው የሚጀምረው። በነገራችን ላይ የ22ቱን ስነ ፍጥረት በዕለተ እሑድ ምን ምን ተፈጠረ፣ በዕለተ ሰኞ ምን ተፈጠረ የሚለውን ይሄዳል። ካሁን ማክሰኞ ጥንተ ቀመር ይባላል። ቀመር የተገኘበት ማክሰኞ ይባላል። ቀመር የሚለው ቃል ቀመረ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ ቁጥር ማለት ነው ይላል። ቁጥር የተጀመረበት በዕለተ ማክሰኞ ስለሆነ ማክሰኞ ጥንተ ቀመር ተብሏል። ስለዚህ በእርግጥ በጥንተ ቀመር ብቻ አይደለም የሚገኘው፣ በተለያየ መንገድ ይገኛል። እሺ፣ አሁን ጥያቄው ምንድን ነው? የ2017 ዓመተ ምህረት ቅዱስ ዮሐንስ መስከረም 1 ምን ቀን ነው የሚውለው? ሰኞ ነው? ማክሰኞ ነው? ከሰባቱ ዕለታት በየትኛው ቀን ነው የሚውለው የሚለውን ለማወቅ መጠነ ራቢት ቅድም ያልና quotient ያልና ሲደመር ዓመተ ዓለም ሲካፈል ለሰባት፣ ቀሪው አንድ ከሆነ ማክሰኞ፣ ሁለት ከሆነ ረቡዕ፣ ሶስት ከሆነ ሐሙስ፣ ምንም ቀሪ ከሌለው ደግሞ ሰኞ ይሆናል ማለት ነው በጥንተ ቀመር። በእርግጥ በዕለተ እሑድም ተነስቶ በሰኞም ተነስቶ ይህንን ማግኘት ይቻላል። እኔ ግን በማክሰኞ ብቻ ነው የምሄደው። ፎርሙላው ይቀየራል በሌሎቹ ከሄድን። አንዳንዱ የተለያየ calculation ከመጻሕፍቶችም ስላየው ይህንን validation ለማድረግ በግሌ እየሰራሁት ያለ ስራ አለ። ያ ሲጠናቀቅ በሶፍትዌር መልኩ እንደፈለግነው ወደፊት የዛሬ 8000 ዓመት በቀላሉ ዓመተ ምሕረቱን ስናስገባ ሌሎችን calculation display አድርጎ validate የሚያደርግ የተወሰነ ስራ እየሰራው ነው። ያንን ስጨርስ በሶፍትዌር መልኩ እንዲሁ በዚህ ቪዲዮ አዘጋጅቼ post አደርጋለሁ። የ2017 መጠነ ራቢት እንዳየነው በፊት 1879 ነው። ዓመተ ዓለሙ 7517 ነው። እነዚህን ሁለቱን ስንደምራቸው 9396 ይሆናል። ከዛ በኋላ ይሄንን ለሰባት ስናካፍለው 1342 ይደርስና ቀሪው ሁለት ይሆናል ማለት ነው። ስለዚህ ቀሪው ሁለት ከሆነ፣ ቀሪው አንድ ከሆነ ሰኞ ነበረ፣ ሁለት ከሆነ ደግሞ ረቡዕ፣ ሶስት ከሆነ ሐሙስ እያለ ስለሚቀጥል እዚህ slide ኡ ላይ እንደምታዩት፣ ስለዚህ የዘንድሮ የ2010 መስከረም 1 የሚሆነው ረቡዕ ቀን ነው ማለት ነው። ስለዚህ አሁን ወንጌላዊውን እንዴት ማወቅ እንደምንችል አየን በ calculation በ formula። እንዲሁም ደግሞ መስከረም 1 ቀን ማን ነው ቀኑ የሚለውን ለማወቅ ደግሞ እንደዚህ በዚህ በሁለተኛው ፎርሙላ መጠነ ራቢቱን ከዓመተ ዓለሙ ጋር ደምረን ለሰባት ስናካፍል ቀሪው የምናገኘው ቀሪ ማንን ይሰጠናል ማለት ነው? ዕለቱን፣ ከሳምንት ዕለቱ ማን ነው? ስለዚህ የ2017 ዓመተ ምህረት መስከረም 1 በዕለተ ረቡዕ ይሆናል ማለት ነው። ከዚህ በመቀጠል እንግዲህ የዘመናትና የጊዜያት ክፍፍሎች የሚል እንግዲህ ወደ ዋናው calculation ልንሄድ ስለሆነ እንግዲህ ቀመር እንግዲህ የተለያየ calculation የሚመጣውም አንዳንዶች በንዑስ ቀመር calculate ያደርጋሉ ባሕረ ሐሳብን፣ አንዳንዶች ደግሞ በአብይ ቀመር ወይም በማዕከላዊ። እንግዲህ ቀመረ ፀሐይ፣ ንዑስ ቀመር፣ ማዕከላዊ ቀመር፣ አብይ ቀመር የሚል አለ። በዓመት ደግሞ በፀሐይ 365 ቀናት አለ። ተጨማሪ ኬክሮስ የሚሉት እነዛን ትቼ በጨረቃ 354 ቀናት አሉ። ሁለቱን እንግዲህ 365 ሲቀነስ 354 ደግሞ 11፣ ወደዛ ትራፊው እንግዲህ ጥንተ አበቅቴ ወደሚለው ይወስደና ወር ደግሞ 30 ቀናት ናቸው። ሰንበት 7 ቀን፣ ዕለት 24 ሰዓት፣ ቀን 12 ሰዓት፣ ሰዓት 1 ሰዓት 60 ደቂቃ፣ ደቂቃ 1 ደቂቃ ወደ 60 ካልዒት፣ ካልዒት ቅጽበት እያልን እዚህ ላይ ያሉ ይህንን summarize ለማድረግ ከዛ ወደ ዋናው ስንሄድ አዕዋዳት። እንግዲህ አውድ ማለት ዙሮ የሚመጣ ማለት ነው። አውድ ማለት ዙሮ የሚመጣ ማለት ነው። አዕዋዳት ደግሞ ዙረው የሚመጡ ሲበዙ ነው። እንግዲህ አዕዋዳት፣ ሰባቱ አዕዋዳት የምንላቸው አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይና አውደ ማህተምና አውደ ቀመር ናቸው እነዚህ ማለት ነው። እንግዲህ በተለይ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተምና አውደ ቀመር እንግዲህ እነዚህ ምን ማለት ናቸው? ዙረው ዙረው የሚመጡ ማለት ናቸው። Slide ስላለ ችግር የለም፣ እዚህ እናያቸዋለን። እንግዲህ እነዚህ ከእሁድ ጀምረው እሁድ፣ ሰኞ፣ ማክሰኞ፣ ቅዳሜ ብለን እሁድ፣ እነዚህ ሰባቱ እየተዟዟሩ የነዚህ ተመላልሰው መምጣት የነዚህ አውደ ዕለት። እንግዲህ አውደ ዕለት ስንል እንግዲህ እነዚህ ሰባቱ ቀናት ዕለታት እየተዘዋወሩ የሚመጡበት አውደ ዕለት ይባላል ማለት ነው። ይሄ ደግሞ እንግዲህ አሁን ደግሞ እነዚህ ወራቶች ናቸው። ወር ደግሞ አንድ ጊዜ በፀሐይ 30 ነው፣ በጨረቃ ደግሞ 29 ነው። እንግዲህ ካያችሁት እዚህ ላይ 30 29፣ 30 29፣ 30 29 እያልን ሕጸጽ የሚለውን በየሁለት ወሩ አንድ፣ በየሁለት ወሩ አንድ፣ ስድስት ሕጸጽ አለን ማለት ነው። በተለይ ሰርቀ መዓልት ስናሰርቅ እነዚህን ከዕለቱ ቀናት ጋር እንጠቀምባቸዋለን። በተለይ ካህናቶች ይህንን የዕለቱን በቅዳሴ ጊዜ ደግሞ በዕለቱ ማስረቅ ስለሚያስፈልግ እነዚህ ለማስረቅ የምንጠቀምባቸው ናቸው፣ ሕጸጹን ለማግኘት። እነዚህ ወራቶች ደግሞ ተመላልሶ መምጣት አውደ ወርህ፣ አውደ ወርህ። እንዲሁም ደግሞ የወራቶቹ ከመስከረም እስከ ሐምሌ ያሉት እየዞሩ የእነዚህ መመላለስ ደግሞ ምን ይባላል? አውደ ዓመት። እንግዲህ አውደ ዓመት ስንል እንግዲህ በየዓመቱ እየዞረ እየዞረ የሚመጣ ነው ማለት ነው። እሺ፣ እንግዲህ ከፍ እያልን ልንሄድ ነው። አሁን ደግሞ በየ19 ዓመቱ እየተዘዋወረ የሚመጣው ደግሞ አውደ አበቅቴ እንለዋለን ማለት ነው። እንዲሁም ደግሞ በየ28 ዓመቱ እየዞረ የሚመጣው ደግሞ ምን እንለዋለን? አውደ ፀሐይ። አሁን በአውደ አበቅቴ አራት ጊዜ ዞሮ ሲመጣ 19 ሲባዛ በ4 76 ይሆናል ማለት ነው። ይሄ ደግሞ የ76 ዓመት ደግሞ እየተዘዋወረ መምጣት አውደ ማህተም ይባላል ማለት ነው። እሺ፣ እንግዲህ ይህንን ከንዑስ ቀመር ጀምረን ወደዚህ ወደ 572፣ 532 መምጣት እንችላለን። ይሄ ደግሞ ለ532 ደግሞ እየተዘዋወረ መምጣት አውደ ቀመር ይባላል። ከአውደ ፀሐይም ወደ አውደ ቀመር መምጣት እንችላለን። በሁለቱ ግን ዋናው አውደ ቀመር ማለት የ532 ዓመት እየተዘዋወሩ መምጣት ነው ማለት ነው። ቀመር በዓመቶች፣ እንግዲህ ቀመሩ በዓመቶች የሚቆጠር ነው። እዚህ ላይ አሁን እናያቸው እስካሁን ያየናቸው አውደ አበቅቴ የ19 ዓመቱ እየተመላለሰ መምጣት ንዑስ ቀመር ይባላል። አውደ ማህተሙ ደግሞ ማዕከላዊ ቀመር፣ አውደ ቀመር ያልነው ደግሞ አብይ ቀመር። አሁን እነዚህን ሶስቱን የወሰድናቸው በተለይ በአብይ ቀመር በትልቁ ጀምረን ስንመጣ ማካፈሉም በዚያው እንደዚሁ ስራ ያበዛል ማለት ነው። ምክንያቱም ንዑስ ቀመሩ የአብይ ቀመሩ ብዜት ከሆነ በአብይ ቀመሩ መሄድ ነው፣ በንዑስ ቀመሩ ምንም ልዩነት ስለሌለው ብዙ ጊዜ calculation ኦችን በንዑስ ቀመር ብንሰራቸው የተመረጠ ይሆናል። ግን እንደ አሰራር ግን ዓመተ ዓለሙ ሲካፈል ለአብይ ቀመር ሲካፈል ለማዕከላዊ ቀመር ሲካፈል ለንዑስ ቀመር እያልን ከዛ ቀሪው መደብ ይሆናል። ከመደብ ላይ አንድ ስንቀንስ ደግሞ ወንበር። እንግዲህ ወንበር ማለት ያው አንድ የምንቀንስበት ያው ዓመቱ ተጀመረ እንጂ አልተጨረሰም። ገና አንድ ብለን እየቆጠርን ስለሆነ ካገኘነው calculation ላይ አንድ መቀነስ አለብን ይላሉ አባቶቻችን በዚሁ በባሕረ ሐሳቡ። ስለዚህ ወንበር ማለት መደብ ሲቀነስ አንድ ነው። አሁን ወንበርና አበቅቴን መጥቅን ለማግኘት የሚያገለግል ነው። እንግዲህ ወንበርንና ማን ነው ወንበር አበቅቴንና መጥቅን ለማግኘት የሚያገለግል ነው። በተለይ እንግዲህ የዘመነ ሐዲስ አሁን 2017 ብለናል። ዘመነ ብሉይ ከዛ ሁለቱን ዓመተ ዓለሙን አምጥተናል። ንዑስ ቀመር ደግሞ 19 ዓመት በየ19 ዓመት እየተመላለሰ የሚመጣ ነው። ስለዚህ 7517 ሲካፈል ለ19 395 ይደርስና ቀሪው 12። ይህ እንግዲህ መደብ ሆነ ማለት ነው። መደቡ 12። ወንበር ደግሞ ወንበሩን ለማግኘት ደግሞ መደብ ሲቀነስ 1 11። አሁን ይህ crucial ነው ለ calculation ኣችን፣ ለአበቅቴንና መጥቅን ለማግኘት የሚያገለግለው ይዘነው የምንሄድ ወንበር ነው። ስለዚህ የ2017 ወንበሩ ስንት ነው ስንባል 11 ነው ማለት ነው። እንግዲህ ይህንን ይዘን ወደፊት እንሄድ። እንግዲህ ቅዱስ ዲሜጥሮስ፣ እዚህ ላይ ቅዱስ ዲሜጥሮስን ታሪክ መናገር ያስፈልጋል። ግን እኔ ለጊዜው አልፈዋለሁ። ጠለቅ ያለ ታሪኩ ትንሽ ረዘም ያለና በጣም ደስ የሚል ነው። እንግዲህ በደንብ ደግሞ ከሱ በፊት የነበረውና ከሱ በኋላ እንዲሁም ደግሞ በዘመኑ የነበሩት ደግሞ ስነ ፈለግን ያጠኑ የነበሩትን እነሱንም ሁሉ ጨምሮ በአጠቃላይ ማቅረብ በደንብ ጥሩ ጀነራል የሆነ እውቀት እንዲኖረን ያስፈልጋል። ቅዱስ ዲሜጥሮስን አጠር ባለ መልኩ ደብረ ዘይት፣ ሆሳዕና፣ ትንሣኤ ጳራቅሊጦስ በእሑድ ቢውሉ ይመኝ እንደነበር፣ ጾመ ነነዌ፣ ጾመ ሐዋርያት እና አብይ ጾም ደግሞ ሰኞ ቢውሉ፣ ጾመ ድኅነት፣ ርክበ ካህናት ረቡዕ ቢውሉ፣ እንዲሁም ዕርገት ከሐሙስ፣ ስቅለት ደግሞ ከዓርብ ባይወጡ እያለ ሲመኝ፣ ከዛ በኋላ በሱባኤ እንግዲህ ከመዓልቱ በ7 ከሌሊቱ 23 ሱባኤ ገብተህ ይገለጽልህ አለው። አሁን እንግዲህ እነዚህ በቀኑ 7 የገባው 7 ሲባዛ በ7 ሲካፈል ለ30 ሆኖ ቀሪው 19 ጥንተ መጥቅ ተብሏል። የሌሊቱ ደግሞ 23 እንግዲህ description አለው። የሌሊቱ ለምን በዛ፣ ቀን የተጣሉትን ሲያስታርቅ ሲመክር ስለሚውል የቀኑ አነሰ፣ የሌሊቱ ደግሞ በዛ። የሌሊቱ ደግሞ እንዲሁም 23 ሲባዛ በ7 አድርገን ለ30 ስናካፍለው ቀሪው 11 ይሆናል። ጥንተ አበቅቴ ይሆናል ማለት ነው። በእርግጥ ጥንተ አበቅቴ ሁለት በዛ በፀሐይና ትርፍ ማለት ስለሆነ የሁለቱ ልዩነት የፀሐይና የጨረቃ 365 ሲቀነስ 354 ስናደርገው ጥንተ አበቅቴን እናገኛለን። እንግዲህ ጥንተ አበቅቴና ጥንተ መጥቅ እንዴት መጡ፣ እንዴት ተገኙ የሚለውን ለማስላት ብቻ ነው፣ ይሄ ለመናገር ብቻ ነው። አበቅቴ የዓመቱ ቁጥር ትራፊ ማለት ነው። ስለዚህ ለማግኘት የዘመኑን ወንበር በ11 አባዝቶ ውጤቱ ከ30 ከበለጠ ለ30 ተካፍሎ ቀሪው አበቅቴ ይሆናል ማለት ነው። ስለዚህ የ2017 ወንበሩ 11 ነው። ስለዚህ 11 ደግሞ አሁንም በጥንተ አበቅቴው በ11 ስናበዛው እዚህ ላይ አግኝተናል ማለት ነው። እዚህ ጥንተ አበቅቴ 11 ብለናል። ጥንተ አበቅቴው በ11 ስለሆነ ከዚህ በ11 ስናበዛው 121 ይመጣል። 121 ለ30 ስናካፍለው 4 ይደርስና ቀሪው 1 ሆነ። ስለዚህ የ2017 አበቅቴው 1 ነው ማለት ነው። አበቅቴው 1 ከሆነ ደግሞ መጥቁ ደግሞ ይታወቃል። መጥቅና አበቅቴ ሲደመሩ ሁልጊዜ ከ30 አይበልጡም፣ ከ30 አይወርዱም። 30 ብቻ ነው የሚሆን። ስለዚህ አበቅቴው የ2017 አበቅቴ 1 ነው ማለት ነው። መጥቅ ማለት ነጋሪት ማለት ነው። ነጋሪት ሲመታ ሕዝብ እንደሚሰበስብ መጥቅ በዓላትንና አጽዋማትን የሚሰበስብ ነው ማለት ነው። ስለዚህ መጥቅ ሲደመር አበቅቴ 30 ነው። የ2017 አበቅቴ 1 ስለሆነ መጥቁ ደግሞ 29 ይሆናል ማለት ነው። መጥቅ 29። አሁን ይሄ crucial። አሁን ወደ በደንብ አሁን ደግሞ ወደ አንደኛው constraint እየሄድን ነው። መጥቅ 14 በላይ፣ እንግዲህ መጥቅ 14 ለምንድን ነው 14 የማይሆን? 14 ወይ ከ14 በላይ ነው የሚሆን ማለት ነው፣ ወይ ከ14 በታች ነው የሚሆን። ግን 14 exactly 14 ለምንድን ነው የማይሆነው? እስኪ ተመልካቾች ይህንን calculation በደንብ እስቲ reason ኑን justification ኑን እናምጣ። የተለያዩ ዓመተ ምህረት ወስደን መጥቅ 14ን ለምን እንደማይነካ። Asymptote ይባላል በሳይንሱ አይደል? Asymptote፣ curve asymptotic ከሆነ እየተጠጋ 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 ይሄዳል እንጂ አይነካም። እሺ፣ መጥቅ ከ14 በላይ ከሆነ መጥቅ በመስከረም ይውላል። መጥቁ ከ14 በታች ከሆነ ደግሞ መጥቅ በጥቅምት ይውላል። መጥቅ በመስከረም ሲውል አሁን መጥቅ አይ ትንሽ እዚህ ምንድን ነው ማንበብ ያስፈልገዋል። መጥቅ በመስከረም ሲውል ጾመ ነነዌ በጥር ይብታል፣ ይጀምራል። መጥቅ በጥቅምት ቢውል ደግሞ ጾመ ነነዌ በየካቲት ይብታል። ስለዚህ የ2017 ዓመት መጥቅ መጥቁን አይተናል፣ 29 ሲሆን ከ14 ስለሚበልጥ፣ ስለዚህ መጥቅ በመስከረም ይውላል ይባላል። መጥቅ በመስከረም ይውላል። ስለዚህ መጥቁ በመስከረም ከሆነ 29 ደግሞ ስላመጣ ነው። መስከረም 29 ቀኑ ማን ነው? ቀኑ ማን ነው ብንል እንግዲህ መስከረም 1 መቼ ነው ብለናል? ረቡዕ። ረቡዕ ለረቡዕ 7 ስንጨምርበት ደግሞ ስንት ይሆናል? 8 አይደለ? 8ም ያው ረቡዕ ነው የሚሆን። 8 6 15ም ረቡዕ ነው የሚሆን። እንደገና 22ም ረቡዕ ነው። ከ22 ሲደመር 7 ደግሞ 29፣ 29ም ረቡዕ ነው ማለት ነው። ስለዚህ መጥቅ መስከረም 29 ሲሆን ዕለተ መጥቅ ረቡዕ ነው ማለት ነው። ዕለተ መጥቅ ረቡዕ ይሆናል ማለት ነው። እዚህ ላይ ይችን constraint እዩ። Generally መጥቅ ከ14 ከበለጠ መጥቁ በመስከረም ይውላል ይባላል። ስለዚህ ዕለተ መጥቁን ደግሞ በመስከረም መቼ እንደሆነ እናያለን ማለት ነው። ዕለተ መጥቅ በመስከረም ከሆነ ደግሞ ጾመ ነነዌ የሚጀምረው በጥር ነው ማለት ነው። ጥር ላይ ነው የሚሆነው ማለት ነው። እንዴት አገኘነው? እንዴት አወቅነው? ለ calculation ኑ እንዳልኳችሁ በጣም አስቡ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ወቅቱ ይታወቃል። የተነሳበት ይታወቃል። የአይሁድ ፋሲካ ይታወቃል። በተለይ በኒቅያ አባቶቻችን ወደ ሶስት constraint አወጥተዋል ለፋሲካ። አንደኛ የአይሁድ ፋሲካ እንደ ዛሬ እሁድ ከዋለ፣ ዛሬ እሁድ ቢሆን የእኛ የክርስቲያኖች ፋሲካ የሚከበረው ከነሱ ፋሲካ በሚቀጥለው እሁድ እንዲሆን ተወስኗል። ቀኑ ዕለቱ እሁድ እንዲሆን። በእርግጥ ከዛ በፊት በእሁድ ብቻም አይከበርም ነበረ። ምክንያቱም በተለይ በ Asia Minor ያሉት በጉ በታረደበት በያ ቀን ማንኛውም ቀን ይሁን የአይሁድ የፋሲካ እውነተኛው በግ አምላካችን ለእኛ ሊሰዋ መስዋዕት ሊሆን ስለሚመጣ ያንን ለማዘከር በእሁድ አልነበረም የሚያከብሩት። ይህንን እንግዲህ ወደዛ ከሄድኩ ነገሩ እየሰፋ ይሄዳል። ስለዚህ እነዚህ constraint ኦቹ ደግሞ የጨረቃን የምትወጣ full moon የምትሆንበትን እነዚህ ሶስቱን constraint ኦች አድርጎ calculation ኑን ለመስራት በደንብ እጅግ የሚገርም ነው። እንዴት የድሮዎቹ እንዴት አድርገው አባቶቻችን እንደሰሩት ይህንን አቡሻህርን ስናነበው በደንብ እንደሰታለን። እሺ፣ መስከረም ከሆነ፣ መጥቅ በመስከረም ከሆነ ጾመ ነነዌ ጥር ይሆናል። ጾመ ነነዌን ካገኘን that's it አካለ ከዛ በኋላ አጽዋማቱ ሁሉ ቁልፏ ጾመ ነነዌ ናት። ስለዚህ መጥቅ ደግሞ ከ14 በታች ከሆነ ደግሞ በጥቅምት፣ መጥቅ በጥቅምት ይውላል። ጾመ ነነዌ በየካቲት ይውላል። ይሄ generally ነው። Exception አለው። ያ exception ይህንን የማያሟላ የዘንድሮ ዓመትም ያንን violate ስለሚያደርግ ወደሚቀጥለው constraint ወይም ደግሞ መሟላት ወዳለበት ሌላ criteria ደግሞ ወደሚቀጥለው እንሄዳለን ማለት ነው። እሺ፣ ተውሳክ። ተውሳክ ለተለያዩ ስሌቶች መነሻ ወይም ተጨማሪ ሆኖ የሚያገለግል በልዩ ልዩ መንገድ የሚገኝ ቁጥር ነው። ተውሳክ እንግዲህ የዕለታት ተውሳክ አለ፣ የአጽዋማት ተውሳክ አለ። የዕለት ተውሳክ ለማግኘት እንግዲህ ከጾመ ነነዌ ማግስት፣ ከበዓለ መጥቅ እስከ ጾመ ነነዌ ማግስት ያለው ቀናት ቅዳሜ ከሆነ በዓለ መጥቅ ከፍተኛው ቁጥር ያለ ቅዳሜ ከሆነ ነው በዓለ መጥቁ። ግን ዘንድሮ እንዳየነው በዓለ መጥቁ ረቡዕ ነው የሆነ። ስለዚህ 124 ቀን ነው ያለው። 124 ቀን ለ30 ስናካፍለው ደግሞ አራት ደርሶት አራት ይቀራል። ስለዚህ የቅዳሜ ተውሳክ 8፣ የእሑድ ተውሳክ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። ይሄ ተውሳካቸው ነው ማለት ነው። ይሄ ቋሚ ነው፣ መቼም አይቀየርም። ሁል ጊዜ constant የሆነ ቁጥር ነው የሚቀየር። እንደው ለእኛ እንዴት እንደመጣ ለማሳየት ብቻ ነው እንጂ። ስለዚህ የአጽዋማት ደግሞ የምንላቸው ደግሞ ተውሳክ የምንለው ከጾመ ነነዌ እስከ አብይ ጾም 14 ቀን ነው። ስለዚህ የአብይ ጾም ተውሳክ 14 ነው። የደብረ ዘይት 11፣ የሆሳዕና 2 እያልን የጾመ ድህነት 1። እንግዲህ እዚህ ላይ እያያችሁ፣ slide ኡ ላይ እያያችሁት ስለሆነ ይሄም ሁልጊዜ በየዓመቱ የሚቀየር አይደለም፣ constant ነው። አባቶቻችን በቃላቸው ነው ይዘው እንግዲህ calculation ኑን ሲሰሩ በቃላቸው ይዘው ነው። እኛ ደግሞ እንግዲህ በዚህ በ slide አድርገን ሁላችንም በሚገባና ቀለል ባለ መልኩ የተዘጋጀ ነው ማለት ነው። እሺ፣ አሁን የዕለታት ተውሳክ ቅዳሜ 8 ብለናል፣ ረቡዕ 4፣ ሐሙስ 3፣ ዓርብ 2 ብለናል።
እንግዲህ የዕለታት ተውሳክ አሁን ወደ ጾመ ነነዌ ላይ እንሄድ ነው። መባጃ ሐመር። መባጃ ሐመር ጾመ ነነዌንና ሌሎችን አጽዋማት ለማውጣት የሚያገለግል ቁጥር ነው። ስሙ መባጃ ሐመር እንለዋለን። መባጃ ሐመር ምንና ምንድን ነው? መጥቅና የዓመቱ መጥቅና የዕለቱ ተውሳክ ተደምሮ የሚገኝ ቁጥር ነው። ድምሩ ከ30 ከበለጠ 30 ከድምሩ ተቀንሶ የሚገኝ ነው ማለት ነው። የ2017 መጥቅ 29 ነው። መጥቅም በመስከረም ይውላል ብለናል። ስለዚህ በ2017 መስከረም 29 በዕለተ ረቡዕ ይውላል ማለት ነው። የረቡዕ ተውሳክ ደግሞ ከአሁን ከዚህ በፊት እንዳየነው የረቡዕ ተውሳክ 4 ነው። ስለዚህ መጥቁ 29 ስለሆነ ሲደመር 4 33 መባጃ ሐመሩ ግን ከ30 ስለበለጠብን መባጃ ሐመሩ ከ30 ስለበለጠ 30 ስንቀንስበት 3 ይሆናል። ይሄ ነው አሁን ይሄ ነው criteria ነው። መጥቁና ተውሳኩ ተደምሮ ከ30 ከበለጠ ይሄ criteria ይጣሳል ማለት ነው። መጥቁ በመስከረም፣ ዘንድሮ መስከረም፣ መጥቁ በመስከረም ነው የሆነ ከ29 ስለሆነ ከ14 ስለሚበልጥ፣ መስከረም ከሆነ ደግሞ ጾመ ነነዌ በጥር መጀመር ነበረባት። ነገር ግን መጥቁና ተውሳኩ ተደምሮ ከ30 በመብለጡ ምክንያት ይህ criteria ጾመ ነነዌ በጥር የሚውለው ወደ የካቲት push ይደረጋል ማለት ነው። ይሄ ነው አንደኛው። ሌላው ሁለተኛው constraint ይሄ እንዳለ የሚሰራ ሆኖ ነገር ግን መጥቁና ተውሳኩ ተደምሮ ከ30 ከበለጡ ጾመ ነነዌ በጥር መሆኑ ይቀርና በየካቲት እንድትጀምር ያስገድዳል ማለት ነው። አሁን ወደዛ ልመለስ ወደ መጀመሪያው። ስለዚህ መባጃ ሐመር 30 ነው። 30 ማን ነው? 3 ነው። የ2017 መጥቅ በመስከረም ስለዋለ ጾመ ነነዌ በጥር ይጀምር ነበር። ነገር ግን መባጃ ሐመሩ ከ30 በመብለጡ ምክንያት ጾመ ነነዌ በየካቲት ይብታል ማለት ነው። ስለዚህ የ2017 መባጃ ሐመር 3 ስለሆነ የ2017 ጾመ ነነዌ የካቲት 3 ሰኞ ይሆናል ማለት ነው። እንዴት አወቅነው? ይሄ የማይቀየር ሁልጊዜ አብይ ጾም ሰኞ ነው የሚጀምር። ጾመ ነነዌ ሰኞ ነው የሚጀምር። ሰኞ ነው የሚጀምር። የሐዋርያት ጾም ሰኞ ነው የሚጀምር። ይህንን ከዚህ በፊትም አይተነዋል። የድሜጥሮስን ሀሳብ አጠር ባለ መልኩ ማለት። ስለዚህ የካቲት 3 ሰኞ ሆነ ማለት ነው። ጾመ ነነዌ አሁን ጾመ ነነዌ ከተገኘ ሌላው አበቃ ማለት ነው። ሌላውም ማወቅ እንችላለን። ምክንያቱም ከዚያ የዕለቱን ተውሳክ ብቻ ማወቅ ነው። የአብይ ጾም ተውሳክ 14፣ ደብረ ዘይት 11 እያልን እዚህ ላይ እንደምታዩት አሉን። ስለዚህ መባጃ ሐመር 3 ስለሆነ የአብይ ጾም ተውሳክ ደግሞ 14 ነው። 3 ሲደመር 14 17። የ2017 የአብይ ጾም የሚገባው ማን መቼ ነው ማለት ነው? የካቲት 17። ምን ቀን? አብይ ጾም የሚጀምረው ሁልጊዜ በሰኞ ነው። ሰኞ ፎርሙላ must guarantee ነው ማለት ነው። የሚጀምርባት በዕለተ ሰኞ ነው የሚሆነው። ስለዚህ የካቲት 17 ብትሄዱ ሰኞ የግድ መሆን አለበት ማለት ነው። የደብረ ዘይት ይህንን በእርግጥ በሌላም በቀናቱ ከጾመ ነነዌ ያሉትን ቀናትም እየደመርን ማወቅ እንችላለን ማለት ነው። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 3 14። ስለዚህ ደብረ ዘይት ደግሞ መጋቢት 14። ለምን መጋቢት ሆነ? ለየካቲትን ዘሎ ሄደ። ለምን ሄደ? Context ኡ ሊኖረን ይገባል። ምክንያቱም ከጾመ ነነዌ እስከ ደብረ ዘይት ያለውን ስናይ 41 ቀን ከወር የሚቀጥለው የካቲትን አልፎ ወደ መጋቢት ወደሚቀጥለው መሄድ አለበት ማለት መጋቢት 14፣ መጋቢትም ይላሉ። መጋቢት 14 ደብረ ዘይት ሆነ ማለት ነው። እንግዲህ ሆሳና ደግሞ የሆሳና ተውሳክ 2 ነው። መባጃ ሐመሩ 3 አንጥተናል፣ አይቀየርም። ስለዚህ ሆሳና ደግሞ ሚያዝያ 5 መቼ ይሆናል? እሁድ። Calculation ኑም እንደዚህ ነው። ከእሁድ እንዳይወጡ ሆሳና፣ ትንሣኤ፣ ጰራቅሊጦስ በእሁድ እንዲውሉ ነው። የስቅለት ተውሳክ 7 ነው። መቼም ሆሳናን ካወቅነ ከዛ በኋላ ከሆሳና ቀጥሎ ደግሞ ያለው የሚቀጥለው ሳምንት ምን እንደሆነ እናውቃለን። የስቅለት ተውሳክ 7 ነው። 3 ሲደመር 7 10። ስቅለት ሚያዝያ 10 አርብ ቀን። ሁልጊዜ መቼም ስቅለት በዕለተ አርብ ነው ማለት ነው። ዕለተ አርብ። እንዲሁም የትንሣኤ ተውሳክ 9 ነው። መባጃ ሐመር 3፣ 3 ሲደመር 9 12።
ትንሣኤ ሚያዝያ 12 እሁድ ይሆናል ማለት ነው። ርክበ ካህናት ተውሳኩ 3 ነው። 3 ሲደመር መባጃ ሐመሩ 3 6። ርክበ ካህናት ግንቦት 6 ረቡዕ። እንዲሁም ደግሞ የዕርገት ተውሳክ 18 ነው። 3 ሲደመር 18 21። ዕርገት ግንቦት 21 ሐሙስ ይሆናል ማለት ነው። የበዓለ 50 ተውሳክ 28፣ 3 ሲደመር 28 31። በዓለ 50 ሰኔ 1 እሁድ ጰራቅሊጦስ ማለት ነው። እሁድ ይውላል ማለት ነው። እንግዲህ ጾመ ሐዋርያት ደግሞ ተውሳኩ 29 ነው። መባጃ ሐመሩ 3 ሲደመር 32 ነው። 30ውን ስንቀንስ ስንገድፈው እያሉ አባቶቻችን ያስተምሩናል። ሰኔ 2 ሰኞ ይሆናል ማለት ነው። ጾመ ድኅነት ደግሞ ከዛ ከ2 ቀን በኋላ ነው አይደለ? ሰኞ ከሆነ ሰኞ፣ ማክሰኞ፣ ረቡዕ። የጾመ ድኅነት ተውሳክ 1 ነው። 3 ሲደመር 1 4። ጾመ ድኅነት ሰኔ 4 ረቡዕ ይውላል ማለት ነው። እንግዲህ የ2017 ባሕረ ሐሳብ በሚገባ ቀለል ባለ መልኩ ይህን ይመስላል ማለት ነው። ስለዚህ at least ሁላችንም እስኪ ይህንን አእምሯችንም ሲሰራ ደስ ይላልና ቁጭ እንበልና እንደገና slide ኡን እያየን check እያደረግን ሁላችንም ራሳችን እንስራ። ጥያቄ ካለ ከዚህ ከቪዲዮ በታች post አድርጉልኝ፣ ለመመለስ እሞክራለሁ። አስፈላጊ ከሆነ ደግሞ ሁለተኛ ቪዲዮም እንደ ሁኔታዎች ብዙ interested የሆነ ሰው ካለ እንዲሁ ላደርግ እችላለሁ። ሰሚ ከሌለ ግን ያው ልፋት ስለሚሆን ነው። በእርግጥ እጅግ ሁላችንም በእውነት ደስ የሚል አሰላል ነውና ስሌቱን በደንብ አድርገን ብናውቀው ደስ ይላል። ደግሞ ከባድ አይደለም። ከዛ በኋላ ደግሞ እንግዲህ 8000 አባቶቻችን የሚናገሩት አለ ስለ ስምንተኛው ሺህ። በስምንተኛው ሺህ ወንጌላዊ ማን ነው የሚሆነው? መስከረም 1 መቼ ነው የሚሆነው? አብይ ጾም መቼ ነው የሚለውንም አስቀድመን calculate ማድረግ እንችላለን። በአሁን በተለይ በዚህ ጊዜ ሶፍትዌር አሉ። የተለያየ ሶፍትዌሮች አስገብተን ይህን calculate ማድረግ ቀላል ነው ማለት ነው። እንግዲህ የዘንድሮ ዓመት የአጽዋማትና የበዓላት አወጣጥ ይህንን ይመስላል ማለት ነው። እግዚአብሔር አምላክ በዓሉን የሰላም ያድርግልን። ሁላችሁም ወንድሞች እህቶቼ እንኳን በሰላም በጤና ደረሳችሁ። አምላካችን ለሚቀጥለው ዓመትም ሁላችንም በሰላም በጤና ያድርሰን። ወስብሐት ለእግዚአብሔር።